ሄለን ጠፋች፣ ሄለን እየተገባች፣ ሄለን ለምን YouTube ላይ አትወጣም፣ ለምን በራሷ ቻናል ከፍታ አትመጣም እያላችሁ ስትጨንቁ የነበራችሁ ሄለንን እየገባችሁ አበረታቷት ማለት ነው። በራሷ YouTube መታለች ማለት ነው። በእውነቱ ለመናገር ሰውን የሚያስከፋ፣ ሰውን የሚያስቀይም ቃላት ሳትናገሩ፣ አንዳንድ ሰው ሀሳባችሁን እንደ ጤነኛ አይነት አስተሳሰብ እንዳለው ሰው መስጠት ካልቻላችሁ ዝምታ ወርቅ ነው። ስለዚህ በምን ተጣላችሁ አንቺና ማርክ፣ ምንድነው መንስኤው፣ የጥላችሁ መንስኤ ንገሪን እያላችሁ ሳታጨናንቋት በርቺ፣ አይዞሽ፣ እኛ ከጎንሽ ነን ብላችሁ ልክ እንደ ፍቅር፣ ፍቅርንም ለመጀመሪያ ጊዜ ሁላችንም ወርደንባት ቅስሟን ሰብሮ ነው ነበረ። ግን ያው ጀግናና ወጣትም ልጅነትም ስላላት ጠንካራም ስለሆነች በራሷ confidence ስላላት ያው እስካሁን ድረስ እየሰራች ነው ማለት ነው። ሄንትና ሄለንንም ሳታስቀይሟት፣ የተጣሉበትን ምክንያት እሷ ማርክ ሶስተኛ እግዚአብሔር ነው የሚያውቀው፣ እኛ አይመለከተንም። እሷ ደግሞ በራሷ ቻናል ከመጣ እሷን መከተል ማሳደግ ነው ያለብን ማለት ነው። ስለዚህ ምንም አይነት እሷን ስሜት የሚጎዳ ነገር ሳትናገሩ እየገባችሁላችሁ ማበረታታት ማለት ነው። እኔ ደግሞ የገረመኝ አንድ ጥያቄ የፈጠረብኝ ነገር እንትና የሩታዬ እህት ሜላት ለምን ጠፋች? እውነት እንደዛ ነገሩ ሚዲያውን እንደዛ ካቀጣጠለች በኋላ እና አብርሽ ደግሞ ጠፍቷል በተባሉ በሁለተኛው ቀን በሶስተኛው ቀን ወጥተው እንደዛ ብለው ሲናገሩ የእሷ መጥፋት አስገርሞኛል። እና እኛ ግን አያችሁ እኔ የታዘብኩት ራሳችን፣ እኔ የራሴን የታዘብኩት ማለት ነው። ሌሎቻችሁም እንደዚሁ ስደት ላይ የምትኖሩ ራሳችሁን ፈትሹ። ምክንያቱም ማንም ሰው እየመጣ አጀንዳ ስለሰጠን ብቻ ያንን አጀንዳ እየተከተልን የምንጎተት እኛ ጋሪ አይደለንም። ስለዚህ ለምንድን ነው እኛ ራሳችንን ማንሆነው? ሰው የሆነ ሰው መጥቶና እንደዚህ አለ እንደዚህ ብሎ ስለተናገረ ብቻ እውነት ነው ብለን እንደ ግርሳ ግም ብለን ከምንከተል ነገሮችን ማመዛዘን ተገቢ ነው ብዬ አስባለሁ። ከራሴም ጭምር እኔም ራሴን ነው ያው ጽዳት ሻወር ከራሴ ጀምራ። ስለዚህ ሁላችሁም ለቀጣይ ትምህርት ይሆናችሁ።